ነው በሰላም ነው ዳይመንድስ?
አዎ በሰላም ነው። ዳይመንድ work ላይ ነው።
ዳይመንድ ስራ ጀመረ እንዴ?
እንዴ እሱ መች ስራ አጥቶ ያውቃል? ሁሌ እኮ እንደሰራ ነው።
አይ ጥሩ እንኳን ጀመረ። አንተም ቢሆን ስራ ፈልገህ ብትሰራ ነው የሚሻለው። እዚህ ሰፈር መዋሉ ለአንተ ጥሩ አይደለም።
እንዴ ከዚህ ሰፈር ርቄ አይኖች ሲሰላችሁ ይኖራል።
እንደዚህ እያልክ ራስህን አታታልል ኪንጎ። እኔ ለአንተ የምመጥን ሴት አይደለሁም። ደግሞ እኔ እናንተ መቼም ቢሆን አንድ ላይ መሆን አንችልም። ተግባባን?
ከዚህ ፊት ነግረሽኛል። እንደዚህ ስላልሽኝ በቃ የሚቀየር ነገር የለም።
ስለዚህ ብዙ ነገር እያወቅህ ነው እኔ ጋር በተደጋጋሚ የምትመጣው።
አንቺ ጋር ለመምጣት አልችልም አይደል?
ትችላለህ። ምናልባት አልፈለግክም እንጂ በደንብ ትችላለህ።
ምን አለና አንቺ ልበ ደንዳና ሆኜ ከህይወትሽ በወጣውና ደስተኛ በሆንሽ።
እኔ መኖርህ አለመኖርህ ምንም አይረብሸኝም፣ ግን በየጊዜው የመጣ ስሜትን ለእኔ መናገርህ ምንም የሚቀይረው ነገር የለም።
ይሁን አደይ፣ አንቺን ደስ እንዳለሽ፣ ነገር ግን አንቺን አለማፍቀር አልችልም።
አንተ ልትሰማኝ ካልቻልክ፣ እኔ የምልህ ልትቀበል ካልቻልክ፣ ከዚህ በኋላ ፊት ቆሜ እንዲህ ነው እንዲያ ነው ልልህ አልችልም።
ዴቭ ነው አይደል እንደዚህ እንድታስብ ያደረግሽ?
ወይ ጉድ! እሱ ደግሞ ምን አደረገ?
አደይ፣ አንቺ የማትፈልጊው ነገር እያደረገ እያስደበረሽ እንደሆነ ሰምቻለሁ። እዛ ቤት መኖር ማትፈልጊ ከሆነ ከኔ ጋር መኖር ትችላለሽ።
እሺ ኪንጎ አመሰግናለሁ፣ ግን እኔን ማንም እያስቸገረኝ አይደለም። አንተ በተደጋጋሚ መንገድ ላይ እያስቆምክ የማይረባ ነገር አትንገረኝ። በጣም እያሰለቸኝ ነው።
እኔ አንቺ ደስተኛ እንድትሆን የምፈልገው፣ እኔ ደግሞ ሁሌም ቢሆን ደስተኛ አደርግሻለሁ።
የማትችለውን ነገር አደርጋለሁ አትበለኝ ኪንጎ። በቃ ከዚህ በኋላ በመንገድ አታስቆመኝ።
እሺ አላስቆምሽም።
ዛሬ ብቻ እኮ አይደለም እንዳታስቆመኝ የነገርኩ። በቃ በተደጋጋሚ በመንገድ ስታይኝ የመጣ አታስቆመኝ። አንተም ቢሆን ዴቭም ቢሆን እኔ ለማንም አልጨነቅም። ሌላ የሚያሳስበኝ ብዙ ችግር አለብኝ። እሺ።
እሺ ቆይ
ደግሞ ምን ቀረ?
አፈቅርሻለሁ
ኪንጎ። የማይወድህን ሰው በመውደድ ጊዜህን አታባክን። እሺ።
ሰላም ለእናንተ ውድ ቤተሰቦቼ፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like አድርጉ ማለት ነው። እንግዲህ አደይ ምን ሆነች? እንግዲህ አሹ ወደ ከተማ መጣ። ወደ ከተማ ሲመጣ እንደ አጋጣሚ ሌቦች ዘረፉት። ከዛ ያለ አማራጭ ልመና ሆነው ማለት ነው። ከዛ እንደ አጋጣሚ ያገኘው ቤት አዴ ያለችበት ቤት ነው። ልክ ሲያንኳኳ አዴ ምግብ ይዛለት ስትመጣ አሹ መሆኑ ስታየው በጣም ደነገጠች። አዴ በጣም ደነገጠች። አሹ አንተ ነህ? ምን ተፈጠረ? ምን ትሰራለህ እዚህ? ወይኔ አምላኬ ጭራሽ አንተ ልመና ምንድነው እያደረግካለ ብላ አዴ ደንግጣ ስትጠይቀው ነበር። አዴ የኛው አዴ እያለ እያቀፈ እየሳማት ነበር። ከዛ ደነገጠች። የምትይዘው ምግብ በቁማ ለቀቀች። አሹ አሸናፊ ምንድነው የማየው? እንዴት እንደዚህ ሊሆን ቻለ? ምናምን እያለች እየጠየቀች እያለ አዴ ያላሰብኩት ነገር ነበር ያጋጠመኝ። እንግዲህ ከተሞቹ ታውቂያለሽ ያደረጉ ነገር ለማውራት ራሱ ያሳፍራል እያለ በጣም እንባ እየተናነቀ ከአዴ ጋር ለማውራት ሞከረ። ፍቅር ደግሞ ድንገት እየመጣች ፍቅር ካየች በጣም ችግር ይፈጠራል። አሹ በቃ ተረጋጋና እናወራለን እያለች ቤት አስገባችው። ከዛ ፍቅር ደግሞ ጭራሽ ለምን ቤት አስገባሽ እያለች እየጮኸች ነበር። ሊሊም ደነገጠች። እንዴት አሸናፊ የሚባለው ልጅ እሱ ነው ማለት ነው? አዲ እንዴት እንደዚህ ሊሆን ቻለ ታዲያ ምናምን ብላ እየጠየቀች ነበር። እንግዲህ ወደ ከተማ ስመጣ ተዘርፎ መሆን አለበት እያለች በጣም ተደናገጡ። ደግሞ ሌላ ቅራቅንቦ አመጣሽ ሰዓትሽን ያዢ፣ ይሄ ማንም የምገባበት የሚወጣበት ቤት አይደለም እያለች ፍቅር አዴ ላይ እየጮኸች ነበር። ከዛ አሁን እንግዲህ ቤት ገባ። ከዛ ሁሉም ተደናገጡ። አሸናፊ እንዴት እንደዚህ ሆነ? ሬዲዮ አሸናፊን ታውቀዋለች። አሸናፊ አሸናፊ እያለች እሷም ግራ ተጋባ። ዴቭም ያውቀዋል። እንግዲህ ፍቅርና ባርኪ ነው እነሱን የሚያውቁት እንጂ ሁሉም ያውቃል። ዴቭ ያውቃል፣ አሸናፊ እንዲሁም ሊዱ ታውቀዋለች። በጣም ደነገጠ። ዴቭም አልጠበቅኩም እንዴት እንደዚህ ሊፈጠር ብሎ ቤት አስገቡና ጥያቄ ለጥያቄ ሳፈጥጡ ነበር። ምን ማለት ነው? እንዴት እንደዚህ ሊፈጠር ቻለ? ባርኮት እየጠየቀው ነበር። አዎ እንደዚህ ከተሜዎቹ በሉኝ በቁም የቀበሩን እያለ እያለቀሰ ስነግራት ነበር። አዴ ቡና ፈላች። አሹ ተረጋጋ፣ ሁሉ ነገር ይስተካከላል። እንኳንም እኔ ያየው እንጂ አለችው። እንትን ያች ነበር። ነገር ግን ዴቭ ደግሞ ናኦል እዚህ ስል እንደሚመጣ በጭራሽ አይፈልግም። ናኦል እባክህ ውጣ ከዚህ ድጋሚ እዚህ ላይ አልፈልግም እያለው ነበር። ነገር ግን እሱ ምንም አይሰማም። ዴቭ ቆይ ምን እያደረግክ ነው? ጭራሽ ሌላ እንግዳ መጣ።
ሌላ ሰው ይዛ መጣችው። የአደይ ኩትት ማለቅ የለም። ዴቭ እባክህ ንቃ። ምናልባት ይሄ የአገር ፍቅረኛ ሊሆን ይችላል። ላገባት ተጫዶ እየሆነች የማታውቂ ነገር አትቀባጥሪ ፍቅር፣ እባክሽ ራስሽን ተቆጣጠር እያለ እየጮኸባት ነበር። እሷ ግን በጭራሽ አልተቀበለችም ማለት ነው። ከዛ ናኦልና ሊዱ ደግሞ ናኦል እየጠየቃት ነበር። የእውነት ይህን ታውቀዋለሽ? አዎ ያዴ ከአዴና እህቶቹ ጋር እዛ ተዋውቄ ነበር አለችው። ግን እኮ ረጅም ዓመት የምታውቂ ነው የሚመስል አተቃቀፍሽ እያለ ስጠይቃት ነበር። ማለት ግራ ገባኝ፣ አላቅም ኬኳ እባክሽ ይቅርታ ግን አይ አይመስልም ግን ምክንያቱም ሲመጣ ደንግጠሽ ነበር እያለ ነበር። እንግዲህ ዲንጎ ደግሞ አዴን ብቻ ነው የምፈልገው። ዴቭን ከአዴ እንዲርቅ እያስጠነቅቀው ነበር። ምክንያቱም አዴን አፈቅራታለሁ፣ አዴ ላንተ አትገባም፣ በቁሳቁስ ልትገዛት አትችልም እያለ እየነገረው ነበር። ሰማኛል። ቆይ አንተ ማን ስለሆንክ ነው እኔን እንደዚህ የምታናግረኝ እያለ እየጮኸ እያናገረው ነበር። ነግሬሃለሁ ስርዓትን ያዝ እያለ ድጋሚ አዴ አጠገብ እንዳላይክ እያለው ነበር። ባርኮት አዴን ይቅርታ እየጠየቀ ነበር። በማላውቀው ነገር ስላስቀየምኩሽ ይቅርታ አድርግልኝ። አይ አያስፈልግም፣ በቃ ካሁን በኋላ እናንተን ባትጨ እኔ አርፌ ስራዬን ብቻ መስራት እፈልጋለሁ አለች። እሺ ካስገባሁሽ እጅግ በጣም ይቅርታ አዴ፣ ጭራሽ እንድከፋሽ አልፈልግም እያለ እየነገራት ነበር። አዴ የአሹ ነገር አሳስቧታል። አሹ ግዴታ ስራ አግኝቶ ስራ መግባት አለበት። ልመና ለሱ አይመጥንም፣ ወጣት ነው። እንዴት እንደዚህ ሊፈጠር እንደቻለ ባላቅም እያለች አዎ አብሮ አደጌ የምታውቀው ሰው የቅርብ ሰው ነው እና ባርኮት ሁሉ ነገር እንደሚያስተካክልና ምንም እንዳትፈሪ እያለ ነበር። ሊሊና ሊያ ደግሞ ሊሊ እንደዚህ እንደዚህ አየሁት ብላ የነገረችው ነበር። እንዴት? አዎ ታዲያ እንደዚህ ተፈጠረ። የሚገርም ሁኔታ ነው፣ የሚገርም አጋጣሚ ደግሞ አይገርምም አዲ ያለችበት ቦታ መምጣቱ እያለች ስታወራ ነበር። ግን ምን አይነት አጋጣሚ ነው? አይ እቺ አዴማ መንፈስ አላት፣ የምከተላት መንፈስ አላት። ምን አይነት አጋጣሚ ነው እዚህ ድረስ ይዞ የመጣው እያለች ደንጎ አዴን ሳያት በጣም ደስታ ይሰማዋል፣ ፊቱ ያበረዋል። አዴ ናፍቀሽኝ ነበር፣ በጣም አፈቅርሻለሁ እያላት አሁንም የማውቀው ስሜት እየነገርከኝ ነው ተው እያለች ስጮው ነበር። አዴ ምንም ይሁን ምንም ብቻ አፈቅርሻለሁ፣ እወድሻለሁ እያላት እየነገራት ነበር። እሷ ግን ልትቀበለው በጭራሽ አልቻለችም። ለእናንተ ሆነ ለማንም ስሜት የለኝም እባክህ ራቀኝ እያለችው ነበር። ዴቭ ግራ ተጋባ። አዴን እንዴት የራሱ ማድረግ እንዳለበትና ባርኮት ጣልቃ እንዳይገባ ይፈልጋል። ነገር ግን ባርኮት በማንኛውም አጋጣሚ ከአዴ ጋር እያራራቀኝ ነው፣ ምን ማድረግ አለብኝ እስቲ ላማክር ብዬ ነው እዚህ ድረስ የመጣው እያለ ሳወራው ነበር። ዴቭ ተረጋጉና አስቡበት፣ አዴ የራሷ ውሳኔ ታውቃለች እያለ ነበር። ሊዱና ናኦል ዴቭ አብሮ እንደሆኑ በጭራሽ አይፈልግም። አዴም የመጣች ከዛ ቆይ አንተ ልጅ ሁሉም ሰው ነው እንዴ ኬኬ ያልክ የምጠራው? በቃ እኔ ደስ አይለኝም፣ ይደብረኛል። ሁሉም ሰው ኬክ እሺ ይቅርታ ሊዲያ፣ ጭራሽ ሊዲያ ትለኛለህ እንዲህ እያለች ፍቅር ደግሞ አዴ ይህን ያመጣሽን ቅራቅንቦሽ ይዘሽ ውጪ፣ ከሱ ጋር ጥርር ብለሽ ውጪ ከዚህ ቤት፣ ጭራሽ ያባይ ጭራሽ ሌላ ሰው አመጣሽ እያለቻት እየጨወችበት ነበር። እገልሻለሁ አለዚህ ከዚህ ቤት መውጣት አለብሽ ትላታለች። ፍቅር ልቀቅኝ ተይኝ እያለች እየለመነቻት ነበር። ነገር ግን ፍቅር እሷን ማሰቃየቱ በጭራሽ አታውቅም። ባርኮት መጣ፣ ባርኮት ባርኮት መጣ እንዴ እያለች ፍቅር ምን እያረግሽ ነው? ቆይ ምን እያረግሽ ነው? የተስተካከልሽ መስሎ የነበረ ግን አንቺ እየሆነሽ ማትቀየሪ። ቆይ ባርኮት ራሷ እኮ ነች ያነቀችኝ እኔ አይደለሁ እያለችው ነበር ፍቅር እያየው እኮ ነው ፍቅር፣ እባክሽ ተይ እባክሽ ፍቅር። ቆይ አዴ ምን አድርግ ነው የምትይ? አዴ እዚህ ቤት በጭራሽ እንድትቆይ አልፈልግም ወንድሜ እያለችው ነበር። ጥሩ እንግዲህ አዴ እዚህ ቤት እንድትቆይ ካልፈለግሽ ዴቭ ማባረር አለብን። አዴን እንድትባረር ከፈለግሽ ዴቭ መባረር አለበት እያለ ነበር። አይ ዴቭን ከሳ ከአደጋ ታወዳደር እያለች ነበር። ዳይመንድ ደግሞ ሰርቆ እየሮጠ ነው። ምንድን ነው የተፈጠረው? አንተ እንዴት መጣ እያለ እየጠየቀ ነበር። ሊሊም እያሰበችው ነበር። አክስቷም ደውላ እያስፈራረቻት ነበረ። ሊሊ ፈርታለች። እሷም ዴቭም ከሊሊ ጋር አዴን እንድታማክረው እየነገር የአዴ ምክር አያስፈልጋትም ራሱን ታውቀዋለች እያለችው እየነገረችው ነበር። ባርኮት ፍቅርን እያስጠነቀቃት ነበር። ካሁን በኋላ አዴን በጭራሽ እንዳትነኪ እያለ እያስጠነቀቃት ነበር። ፍቅር ግን ጭራሹ ብሶበት አረፈ። እሷ አዴን እንዴት ከዚህ ቤት እንደምታወጣ የምታስበው ምክንያቱም ከህይወቷ እንድትወጣ ወንድሟ እንዳም ከዴቭ ጋር ብቻ ነው መኖር የምትፈልገው። ሊዱን ራሱ ከሊዱ ጋር ራሱ ፍላጎት የላትም። ሊዱን ራሱ ለማስወጣት እያሰበች ነው።